ስለ አንድ ታላቅ ሰው አንድ ታሪክ እነግራችኋለሁ። ይህም ታላቅ ሰው ኢማም ሻፊዒ ይባላሉ። ኢማም ሻፊዒ በጣም ድሃ ነበሩ። እናም አንድ ሀዲያ ይመጣላቸዋል። በዚህ ሀዲያ ደግሞ ልብስ ለማሰፋት ፈለጉ። ከዛም ወደ አንድ ልብስ ሰፊ ቤት ይሄዳሉ። ይህ የሄዱበት ልብስ ሰፊም ደግሞ በጣም ተንኮለኛ ስለነበረ ቀኝ እጃቸውን ጠባብ፣ ግራ እጃቸውን ደግሞ ሰፊ አድርጎ ለመስፋት አሰበ። ከዛም ቀጠሮ ሰጣቸውና ለኢማም ሻፊዒ በቀጠሮ ቀን እንዲገናኙ አደረገ። ኢማም ሻፊዒም በቀጠሯቸው ጊዜ ወደዛው ሰፊ ይመጣሉ። ልብስ ሰፊውም እነሱ ላይ ለማሾፍና መቀለድ ስለፈለገ ጓደኞቹን ሰብስቦ ይጠብቃቸዋል። ኢማም ሻፊዒም እስልምናን የሚያበረታታ ተግባር ይሰሩ ስለነበረ ወደ ልብስ ሰፊው ሄደው ልብሱን እዛው ይለኩታል። ከዛም በኋላ ለልብስ ሰፊው እንዲህ ይሉታል፣ በጣም ብልህ ልብስ ሰፊ ነህ። ቀኝ እጄን ጠባብ ያደረክልኝ በምከትብ ጊዜ እንዳያስቸግረኝ እንዲሁም ደግሞ ቀለም እንዳይነካብኝ አስበህ ነው አይደል? ግራ እጄን ደግሞ ሰፊ ያደረክልኝ ዝናብ በሚሆንበት ወቅት ኪታቦቼን እዚህ ስር እንድከታቸው ነው ብሎ ጥሩ የሆነን ምላሽ ይሰጡታል። አይገርምም ልጆችዬ? ከዚህ ታሪክ ብዙ ነገሮችን ተምረናል አይደለ? መጥፎ ነገሮችን በጥሩ ነገር መመለስ እንዳለብን፣ እሱ ያሰበው መጥፎ ነገር ኢማም ሻፊዒ ያሰቡት ግን ጥሩ ነገር ሆኖ አግኝተነዋል። ስለዚህ ልጆችዬ ማንኛውም የሚያጋጥሙ ነገራቶችንም በትዕግስት አልፈነው በጥሩ መመለስ እንዳለብን ከኢማም ሻፊዒ ተምረናል ማለት ነው።